ቀደም ሲል እንዳስተዋወቅነው በዜና መጽሔት ትንታኔያችን ቀዳሚው በትግራይ ክልል ዘላቂ ሰላም ለማስፈን የአውሮፓ አምባሳደሮች ጥረት በሚል የተቀናበረው ዘገባ ነው። እሱን ተከትሎ ሁለት ቃለ መጠይቆች ይኖሩናል። የኢትዮጵያን የሰብአዊ መብቶች ይዞታ የገመገመው የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን መድረክ እንዲሁም የአንቶኒ ብሊንከን የአውሮፓ የጥድፊያ ጉብኝት አንድምታው ምንድን ነው በሚልም ቃለ መጠይቅ አለን። ወደ ቀዳሚው ተሻግረናል። የትግራይ ክልል ጊዜያዊ አስተዳደር ዓለም አቀፍ ተቋማት ለተፈናቃዮች የሚያደርጉትን ድጋፍ እንዲያጠናክሩ ጥሪ አቅርቧል። የዓለም አቀፉ የፍልሰተኞች ተቋም በእንግሊዝኛ ምህጻሩ IOM፣ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን በእንግሊዝኛ ምህጻሩ UNHCR እንዲሁም ሌሎች የተባበሩት መንግስታት ድርጅት ኤጀንሲ ተወካዮች ትናንት በመቀለ ከተማ ተገኝተው የተፈናቃዮችን መጠለያ ጣቢያ ጎብኝቷል። ጊዜያዊ አስተዳደሩ ተፈናቃዮች ወደ ቀያቸው ባለመመለሳቸውም ለከፋ ችግር እየተዳረጉ ነው ብሏል።
በትግራይ የነበረው ጦርነት ያስቆመው የፕሪቶሪያው የሰላም ስምምነት ከተፈረመ በኋላ በክልሉ የሚገኙ በመቶ ሺዎች የሚቆጠሩ ተፈናቃዮች ወደ ቀያቸው ሊመለሱ ተስፋ አድርገው የነበረ ቢሆንም እስካሁን ተግባራዊ እንቅስቃሴ አለመጀመሩ በማንሳት በትግራይ የሚገኙ ተፈናቃዮች ለክልሉ አስተዳደር፣ ለፌዴራሉ መንግስት፣ ለተለያዩ እርዳታ ለጋሽ ድርጅቶችና ለዓለም አቀፍ ተቋማት ቅሬታቸው ያሰማሉ። ትላንት በመቀለ የተገኙትና በከተማዋ ትልቁ የሆነው 70 ካሬ የተፈናቃዮች መጠለያ የጎበኙት የተባበሩት መንግስታት ድርጅት ዓለም አቀፍ ተቋማት ለኢትዮጵያ ተልእኮ መሪዎች እንዲሁም ለትግራይ ክልል አስተዳደር ከፍተኛ ባለስልጣናት ከተፈናቃዮች የቀረበው ዋነኛ ጥያቄም ይህ ነበረ።
ቁርፅ ዝበለ መዓልቲ እኒአኩም ድዩ? ብቁርፂ መዓልቲ ክትወስዱና ዲኹም?
ጥያቄያችን ወደ ቀያችን የምንመለስበት ቁርጥ ያለ ቀን ይዛችኋል ወይ? ምንድን ነው እቅዳችሁ? ወይስ ከዚህ በፊት ይመጡ እንደነበሩ በቅርቡ ትመለሳላችሁ ከሚል ቃል ያለፈ ወይም ድራማ የሚመስል ነገር ከዛ የተለየ ነገር አላችሁ ወይ ነው? ቁርጥ ያለ ቀን ንገሩን።
ቁርፅ ዝበለ መዓልቲ ሕዚ ተትነግሩና።
የክልሉ ጊዜያዊ አስተዳደር በትግራይ የሚገኙ ተፈናቃዮች እስካለፈው ዓመት ነሐሴ ወር ድረስ ይመለሳሉ ብሎ ቃል ገብቶ የነበረ ቢሆንም በተወሰነ መጠን ከተደረገ የተፈናቃዮች መመለስ ስራ በዘለለ አሁንም በመቶ ሺዎች የሚቆጠሩ ተፈናቃዮች በመጠለያዎች የከፋ ኑሮ እየገፉ ይገኛሉ። የሰብአዊ እርዳታ መቆራረጥና ለሁሉም አለመድረስ፣ ሕክምና ጨምሮ የተለያዩ አገልግሎቶች ማጣት፣ በተለይም ህጻናት ከትምህርት መራቅና ሌሎች ችግሮች ተፈናቃዮችን እየፈተኑ መሆናቸው በክልሉ አስተዳደር በኩል ይገለጻል። ከተፈናቃዮች ለሚቀርብ በተለይም መች ወደ ቀያችን እንመለሳለን ለሚል ጥያቄ ቁርጥ ያለ ምላሽ ያልሰጡት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጄኔራል ጻድቃን ገብረትንሳኤ አስተዳደራቸው ከፌዴራሉ መንግስት ጋር ንግግር ላይ መሆኑ ለተፈናቃዮች ጠቁመዋል።
ምስ ማእኸላይ መንግስቲ ብንገብሮ ዘለና ዝርርብ እቲ ተስፋ
ከማዕከላዊ መንግስት ጋር እያደረግነው ባለ ንግግር ያለው ተስፋ ወደ ተግባር ተቀይሮ ቶሎ ወደ ቀያችሁ የምትመለሱበትና መደበኛ ኑሯችሁ የምትጀምሩበት ሁኔታ ለመፍጠር ተስፋ ይዘን ጥረት ላይ ነን።
እሞ ብዝሐሸ ኩነታት ኮይና ተስፋን ፃዕርን ኢና ንገብር ዘለና።
የዓለም አቀፍ የፍልሰተኞች ተቋም IOM፣ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR እንዲሁም የሌሎች የተባበሩት መንግስታት ድርጅት ኤጀንሲ ተወካዮች ትላንት በመቀለ ተገኝተው በተፈናቃዮች መጠለያ ካደረጉት ጉብኝት በተጨማሪ ከክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳም የተወያዩ ሲሆን በውይይቱ በተባበሩት መንግስታት ድርጅት የኢትዮጵያ ዓለም አቀፍ ተቋማት መሪ ራሚዝ አላክባሮ ለተፈናቃዮች የሚደረግ ድጋፍ ወደ ዘላቂ ማቋቋም ለመቀየር መታቀዱ ይፋ አድርገዋል።
We have launched a national program. This is a national
ሀገራዊ ፕሮግራም ይፋ አድርገናል። ፕሮግራሙ የሀገር ውስጥ ተፈናቃዮች ጉዳይ ምላሽ ለመስጠትና ከሰብአዊና አስቸኳይ ምላሽ ወደ ዘላቂ ምላሽ ለማሸጋገር ያለመ ነው። እነዚህ ሰዎች አመቺ መኖሪያ፣ ስራና ወደ ቀያቸው ተመልሰው አምራች መሆን ይሻሉ። ይህ ሁሉ ክብራቸው በጠበቀና በፍላጎታቸው መፈጸም ያስፈልጋል። ይህ ነው ለማድረግ የምንፈልገው።
And that's what we would like to do.
ከዚህ በተጨማሪ በኢትዮጵያ የጀርመን፣ እንግሊዝ፣ ኔዘርላንድና የአውሮፓ ህብረት አምባሳደሮችም በመቀለ በመገኘት ከክልሉ ባለስልጣናት ጋር የተወያዩ ሲሆን መንግስታቱ የትግራይ ኃይሎች ወደ ሰላማዊ ህይወት መልሶ የማደራጀት እቅድ እንዲፈጸም እንደሚደግፉ፣ የሽግግር ፍትህና ሀገራዊ ምክክር እንደሚያግዙ ገልጸዋል።
ወደ ቃለ መጠይቁ ተሻግረናል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የኢትዮጵያን የሰብአዊ መብቶች ይዞታ ለአራተኛ ጊዜ ጄኔቫ ውስጥ ትናንት ገምግሟል። አጠቃላይ ወቅታዊ ግምገማ የሚካሄድበት ይህ መድረክ ባለፈው በሶስተኛው የግምገማ ተመሳሳይ መድረክ ለኢትዮጵያ መንግስት የሰብአዊ መብት አያያዙን በተመለከተ የተሰጡ ምክረ ሀሳቦችን ዳሷል። በዚህ መድረክ በፍትህ ሚኒስትሩ የተመራ የመንግስት ልዑካን ቡድን በመገኘት የተሰጡትን ምክረ ሀሳቦችን በመፈጸም ሂደት ተገኙ ያላቸውን ስኬቶችና ያጋጠሙ ተግዳሮቶችን በጉባኤው አቅርቧል። የሰብአዊ ሰብአዊ መብት ተሟጋች ማዕከል ዋና ዳይሬክተር ያሬድ ኃይለማርያምን ሸዋዬ ለገሰ በስልክ አነጋግራለች። በቀጥታ ወደ ቃለ መጠይቁ እንሻገር።
አቶ ያሬድ ኃይለማርያም በቅድሚያ አመሰግናለሁ። የተባበሩ መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ ውስጥ የሰብአዊ መብቶችን አያያዝ ትናንት ለአራተኛ ጊዜ ገምግሟል። ምንም እንኳን በቦታው ባይገኙም ጉዳዩን በቅርበት ከሚከታተሉት አንዱ ኖትና እንዴት ነበር?
አመሰግናለሁ ሸዋዬ። ያው ኢትዮጵያ ለአራተኛ ጊዜ በተባበሩት መንግስታት የሰብአዊ መብት ካውንስል ውስጥ ተገምግማለች። ትላንት የተደረገው ግምገማ በሀገራትና በሚገመገመው ሀገር መንግስት በኩል የሚደረጉ ንግግሮች ስለሆኑ NGO ዎች እንደኛ አይነት የሰብአዊ መብት ተቋም ድርጅቶች ስራቸውን ቀድመው ነው ከወራቶች በፊት የጨረስነው እና ለዛ ነው እኔም ያልተገኘሁት። ግን በዋናነት ከተለያዩ የሰብአዊ መብት ተቋማት፣ ባለድርሻ አካላት፣ ይሄንን ግምገማውን የሚያካሂደው የተባበሩት መንግስታት ድርጅት አስተያየቶችን ሲሰበስብ ነው የቆየው። እነዛ የተሰበሰቡ አስተያየቶች አንድ ላይ ተጠራቅመው ለሚገመገመው ሀገር ለኢትዮጵያ ተሰጥቷት፣ የኢትዮጵያ መንግስት ደግሞ ለነዛ ምላሾች ያዘጋጀበትና የራሱንም የግምገማ ሪፖርት ያቀረበ ሲሆን በግምገማው ላይ ከተሳተፉት ሀገሮች ወደ 117 የሚጠጉ ምክረ ሀሳቦች ኢትዮጵያ መንግስት ተሰጥተዋል። ያ ምንድን ነው? ከዚህ በፊት በሶስተኛው የግምገማ ሂደት ውስጥ የተሰጡ አስተያየቶች መፈጸም አለመፈጸማቸውን የገመገሙ ሀገራትና ተቋማት ያቀረቧቸው ጥያቄዎች ስላሉ እነሱን አሁንም በምክረ ሀሳብ መንገድ አስተካክሉ ተብሎ ለኢትዮጵያ መንግስት ዝርዝር ምክረ ሀሳቦች ተሰጥተዋል። በኢትዮጵያ መንግስት በኩል ደግሞ ምላሽ እና የራሱን የግምገማ ሪፖርት አቅርቧል እና ምናልባት ሰነዱ ለማየት እድል ካጋጠመሽ የሰብአዊ መብት ድርጅቶች በጠቅላላ ያቀረቧቸው የምክረ ሀሳቦች፣ የኢትዮጵያ ሰብአዊ መብት ኮሚሽን የሰጣቸው ምክረ ሀሳቦች በጠቅላላ በአንድ ላይ ተጠርዘው በሪፖርት መልክ ቀርበዋል።
እርግጥ ነው እንግዲህ ተከታታይ ሂደት እንደመሆኑ ከዚህ በፊት የተሰጡ ሀሳቦች ላይ የተደረጉ ለውጦች ታይተዋል የሚል ግምገማ ይኖር ይሆን?
በአንዳንድ ነገሮች ላይ የታዩ የግምገማ ውጤቶች አሉ። ለምሳሌ ያለፈው ግምገማ ሲካሄድ ለኢትዮጵያ ከተሰጧት ምክረ ሀሳቦች አንዱ አፋኝ አጋች የሆኑ የሕግ ማዕቀፎች እንዲሻሻሉ የሚጠይቁ ምክረ ሀሳቦች ነበሩ። እሱን ተከትሎ የተሻሻሉ የተስተካከሉ የሕግ ማዕቀፎች አሉ። የሲቪክ ማህበረሰቦችን ምዝገባ፣ የሚዲያውን፣ የጸረ ሽብር ሕጉን የሚመለከቱ ምክረ ሀሳቦች ተሰጥተው ነበር። በእነሱ ምክረ ሀሳቦች መሰረት review ተደርገው ህጎች ማሻሻያዎች፣ አንዳንድ ለውጦች ተደርገዋል። በሌሎችም አንዳንድ ጥያቄዎች ላይ በመንግስት በኩል የተደረጉ የለውጥ እንትኖች አሉ። በዛው ልክ ደግሞ ያልተሻሻሉ፣ አንዳንዶቹ ደግሞ የመሻሻል ምልክት አሳይተው መልሰው እንደገና ያሽቆለቆሉ፣ ለምሳሌ የ civil and political right ጋር የተያያዙ፣ ከግጭት ጋር፣ ከመፈናቀል ጋር፣ የሰዎች ታስሮ መሰቃየት እንዲህ እንዲህ ያሉ የመብት ጥሰቶች ጋር የነበሩ ምክረ ሀሳቦች ብዙ መሻሻሎች ሳይካሄድባቸው በተቃራኒው ደግሞ ተባብሰው የቀጠሉ መሆኑን በርካታ ባለድርሻ አካላትም በሪፖርቶቻቸው ላይ ስላቀረቡ እነዚህ እንዲስተካከሉ በምክረ ሀሳብ መንገድ ለመንግስት እንዲቀርብ የተደረገበት መድረክ ነው።
እንግዲህ የተለያዩ ዓለም አቀፍ የመብት ተቆርቋሪዎችም ሆኑ ሀገር ውስጥ ያሉት የሰብአዊ መብት ተቋማት የሚያነሷቸው አሁንም የሰብአዊ መብት ጥሰቶች ስጋቶች አሉ። እዛ ላይ የተነሳ ነገር ይኖር ይሆን?
አዎ፣ አሁን ለመንግስት በዚህኛው ግምገማ ላይ የተሰጡት ምክረ ሀሳቦች በጠቅላላ በወቅታዊ የኢትዮጵያ የሰብአዊ መብት ሁኔታ ላይ መነሻ ያደረጉ ናቸው። ከዚህ በፊት የጋዜጠኞች ነጻነት ይከበር ተብሎ ምክረ ሀሳብ ተሰጥቶ ነበር። አሁን ላይ ያለው ሁኔታ መሻሻል ስላላሳየ እዛ ላይ ምክረ ሀሳብ ተሰጥቷል። ልክ እንደዚሁ የሀገር ውስጥ ተፈናቃዮች ጉዳይ፣ በሴቶች ላይ የሚደርሱ ጥቃቶች፣ የተፈናቃዮች ቁጥር ተባብሰዋል። የመደራጀት ነጻነት ላይ ያንዣበቡ አደጋዎች አሉ። ይሄ በዘፈቀደ እስር፣ በእስር ቤት ውስጥ የሰዎች መሰቃየት፣ ሌሎችም በርካታ የመብት እንትኖች ላይ አሁን ዛሬ ላይ ያሉትን ችግሮች እና ሪፖርቶች መነሻ ያደረገ ምክረ ሀሳብ ነው የተሰጠው።
አቶ ያሬድ ኃይለማርያም የሰብአዊ መብት ተሟጋቾች ማዕከል ዋና ዳይሬክተር፣ ለጊዜውና ለማብራሪያው አመሰግናለሁ።
ቃለ መጠይቁን ያደረገችው ሸዋዬ ለገሰ ናት። ቀደም ባሉት መድረኮች በአገሪቱ የሀሳብና መገናኛ ብዙኃን ነጻነት ጋር በተገናኘ ያሉ አፋኝ ሕጎች፣ በጾታዊ ጥቃትና ግጭት፣ ጦርነት ያስከተላቸው ተፈናቃዮችን ችግሮች እንዲሁም ሌሎች የሰብአዊ መብት ጥሰቶችን የተመለከቱ የማሻሻያ ምክረ ሀሳቦች ቀርቧል። የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን የኢትዮጵያን የሰብአዊ መብቶች ይዞታ በተመለከተ ከመንግስት፣ ከሀገር ውስጥና ከዓለም አቀፍ የሰብአዊ መብት ተቆርቋሪ ድርጅቶች እንዲሁም ከሲቪክ ተቋማት የሚቀርቡለትን ዘገባዎች የሚቃኝ ነው። ወደ ሁለተኛው ቃለመጠይቅ እንሻገር። በመጪው ጥር ከኃላፊነታቸው የሚሰናበቱት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዩክሬን ጉዳይ ከአውሮፓ መሪዎች ጋር ብራስልስ ውስጥ ዛሬ አስቸኳይ ውይይት አድርጓል። አንቶኒ ብሊንከን የአውሮፓ መሪዎችን እንዲህ በጥድፊያ ያነጋገሩት በዘንድሮ የአሜሪካ ምርጫ ያሸነፉት ዶናልድ ትራምፕ የፕሬዝዳንትነት መንበረ ስልጣኑን ከመረከባቸው አስቀድሞ ነው። አንቶኒ ብሊንከን ከሩሲያ ወታደሮች ጋር በዩክሬን ድንበር ተሰማርቷል የተባሉት የሰሜን ኮሪያ ወታደሮች ጠንካራ ምላሽ እንደሚያሻ ተናግሯል። ውጭ ጉዳይ ሚኒስትሩ ጉዳዩን ያነሱት ዛሬ በብራስል ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት በእንግሊዝኛ ምህጻሩ ኔቶና ከአውሮፓ ኃላፊዎች ጋር ባደረጉት አስቸኳይ ውይይት ነው። ውጭ ጉዳይ ሚኒስትሩ ከሩሲያ ጋር ለምትዋጋው ዩክሬን የጆ ባይደን አስተዳደር በቀሩት ጥቂት ወራት የተሻለውን ያህል ድጋፍ እንደሚያደርግም ማረጋገጫ መስጠታቸው ተሰምቷል። አንቶኒ ብሊንከን በአውሮፓ የሚያደርጉትን ጉብኝት በተመለከተ
የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በመጪው ጥር ከኃላፊነታቸው ይሰናበታሉ። ዛሬ ከኔቶ ዋና ጸሐፊ ማርክ ሩተ ጋር ተገናኝተው ነበረ። ከዩክሬን ውጭ ጉዳይ ሚኒስትር፣ ከአውሮፓ የውጭ ጉዳይ ኃላፊ ጆሴፕ ቦሬል እና ተተኪያቸው ካያ ካላስ ጋር ይገናኛሉ ተብሎ ይጠበቃል። ብሊንከን ምን ለማሳካት እየሞከሩ ነው? ገበያው
በአንድ በኩል ራሽያ ጦርነቱን አፋጥናለች። የሰሜን ኮሪያ ተቀላቅለዋል ተብሏል። ስለዚህ እየገፋች ነው። በሌላ መልኩ ደግሞ የትራምፕ የፈጠሩት ውዥንብር ወይም በጦርነቱ አልቀጥልም የሚለው ግፊት አለ። አውሮፓ እንዴት እንደሚቀጥል በሚያሰላስልበት ሰዓት የአውሮፓ ፖለቲካም ጀርመን ራሱ ዋናዋ የአውሮፓ ህብረት ኃይል የፖለቲካ ቀውስ ውስጥ ስለገባች በዚህ ምክንያት ዩክሬን በሜዳ ላይ የቀረች እና ረዳት የሌላት እንዳትሆን በሚቀጥሉ 2 ወራት ውስጥ እርዳታ ተጠናክሮ እንደሚቀጥል፣ ከዛም በኋላ ደግሞ አሜሪካ ተስፋ አለ ከአውሮፓ ጎን ሆኖ አሁንም የዩክሬንን ጦርነት ለመጨረስ እድሉ የተሟጠጠ እንዳልሆነ ለማነጋገር ለማበረታታት እንደሆነ ነው የሚገመተው።
የጀርመን ጥምር መንግስት መፍረስ በኔቶ፣ በአውሮፓ ህብረት፣ ከአሜሪካም ጋር ባለው ግንኙነት ላይ የሚኖረው ተጽዕኖ ምንድን ነው?
የአውሮፓ ህብረት ሲባል 27ቱ ሀገሮች ጉልበታቸው እንደየኢኮኖሚያቸው ነው። የአውሮፓ ህብረት ኃይል ደግሞ በጀርመንና በፈረንሳይ ላይ የተንጠለጠለ ነው ማለት ይቻላል። ስለዚህ ለአውሮፓ ለዩክሬን የሚሰጠው እርዳታ አገሮቹ በሚያዋጡት መልክ ሲሆን ከጀርመን የሚመጣው ነው በከፍተኛ ደረጃ እንግዳ አስተዋጽኦ የሚኖረው። በኔቶም በኩል ለምሳሌ ኔቶ እያንዳንዱ ሀገር 2% ማዋጣት አለበት ሲባል በሀገሩ ኢኮኖሚ ደረጃ ስለሚሆን የአውሮፓ ኢኮኖሚ ትልቋ ኢኮኖሚ ጀርመን ስለምትሆን የጀርመን መዋጮ ነው ትልቁ። ስለዚህ በጀርመን ሀገር የፖለቲካ ቀውስ ሲፈጠር ይሄ ሁሉ የፋይናንስ resource የፋይናንስ ምንጭ ጥያቄ ውስጥ ነው የሚገባው። ይሄ ሁሉ የፖለቲካ ድጋፍ ጥያቄ ውስጥ ነው የሚገባው። ስለዚህ ዩክሬን ዋናዋን ኃይሏን ዋናውን ድጋፍ ነው ልታጣ የምትችለው። በዚህ ምክንያት ነው ሊፈጠር የሚችለውን ቀውስ ለመከላከል ነው እንግዲህ ብሊንከን መጥተው ያለውን ቀዳዳ አሁንም ቢሆን ወደ 9 ቢሊዮን ዩሮ አለ በፕሬዚዳንት ባይደን ይሰጣል የተባለ፣ ይህንንም እንዲደርስ በማድረግ እርዳታው እንዲቀጥልና ዩክሬን እንዳትሸነፍ ለማድረግ ጥረቱ ይቀጥላል በሚል ያለውን ክፍተት ለመሸፈን ነው።
ዶናልድ ትራምፕ ከዚህ ቀደምም ለኔቶ ቀና አተያይ አልነበራቸውም። ጆ ባይደን ፕሬዝዳንትነቱን ለዶናልድ ትራምፕ ሲያስረክቡ የሚከተሉት ፖሊሲ ምን አይነት ሊሆን እንደሚችል አናቅም። አሁን ያለው አስተዳደር ምንድን ነው ማድረግ የሚችለው? ወደፊት አሜሪካ ከኔቶ ጋር በሚኖራት ግንኙነት፣ ለዩክሬን በሚሰጠው ድጋፍ ረገድ?
ሁለት ነገር አለ። አሁን ከኔቶ ዋና ጸሐፊ ጋር በተደረገው ውይይትና የኔቶ ዋና ጸሐፊ ሩቶ በሰጡት ጋዜጣዊ መግለጫ እንደገለጹት የፕሬዚዳንት ትራምፕ ጥያቄ የነበረው አገሮች የሚጠበቅባቸውን እያዋጡና ባለመሆኑ ዋናው ዕዳ የተጫነው ከአሜሪካ ላይ ነውና ይሄንን ማስቀጠል አንችልም የሚል የነበረው። ስለዚህ ዛሬ ሲገልጹ የተሰማው እንደውም ዋና ጸሐፊ ሩቶ ዛሬ ፕሬዚዳንት ትራምፕ ከዚያ 4 ዓመት በፊት ይሉት እንደነበረው ሳይሆን ከ32ቱ ሀገሮች 23ቱ 2% የሚለውን ዝቅተኛውን የመክፈል ግዴታ አዋጥተዋል። ስለዚህ ሁሉም ሀገሮች ግዴታቸውን እየተወጡ ነው እና ኔቶ ትናንት በነበረበት ስላልሆነ ፕሬዚዳንት ትራምፕ አሁን ያለውን ኔቶ ሊደግፉት እንደሚችሉ ተስፋ አለን በማለት ከመቼውም ጊዜ በላይ አገሮች ግዴታቸውን እየተወጡ ነው እና በዚያው እንዲቀጥሉ ለማድረግ ይቻላል የሚል ተስፋ ነው እና አሁን አንድ ይሄ ነው። በሁለተኛ ደረጃ አሁን ከአውሮፓ ህብረትና ከኔቶ በኩል ለፕሬዚዳንት ትራምፕ እየተነገረ ያለው በተለይ የሰሜን ኮሪያ ከራሽያ ጋር መጣመር ለአሜሪካ ከፍተኛ ስጋት ነው። ስለዚህ ራሽያ ለአውሮፓ ከፍተኛ ስጋት እንደሆነ ሁሉ የሁለቱ መጣመር ግን ለአሜሪካም በተለይ ከቻይና ጋር ላለው ፍጥጫ፣ በኢንዶ ቻይና ላለው ቀውስ ትልቅ ስጋት ስለሚሆን የራሽያና የሰሜን ኮሪያ ጥምረት እውን እንዳይሆን ዩክሬንን በመደገፍ ራሽያን ማዳከም ወይም ደግሞ በጦርነቱ ድል እንዳታደርግ ማድረግ ለአሜሪካም ዘለቄታ ስትራቴጂያዊ ጠቀሜታ ያስገኛል ነው የሚሉት። ብሊንከን በጋዜጣዊ መግለጫቸው ያሉት ምንድን ነው? እንደውም የሰሜን ኮሪያ እና የራሽያ ጥምረት two way street ነው። ምን ለማለት ነው? በአንድ በኩል ራሽያ ዩክሬንን በኒውክሌር ታጠናክራለች፣ ዩክሬን ደግሞ በሰው ኃይል ራሽያን ታጠናክራለች። ስለዚህ ከሞላ ጎደል ሁለቱ አንድ ላይ ሲሆኑ በኢንዶ ቻይናም ያለውንም በአውሮፓ ያለውንም የደህንነት ስጋት አደጋ ላይ ይጥሉታል። ስለዚህ እነዚህን ሁለት አንድነት መቋቋም ራሽያን በጦርነቱ successful ወይም ድል እንዳታገኝ ማድረግ ያስፈልጋል የሚለውን ነው አሁን የአውሮፓ ህብረት ሹማምንትም የኔቶ ሹማምንትም የነ ብሊንከን አስተዳደርም ለመጪዎቹ የፕሬዚዳንት ትራምፕ መስተዳደር ለማሳመንና የአውሮፓና የአሜሪካ ግንኙነት እንዲቀጥል ለማድረግ ጥረት የተደረገ ያለ።
ቀዳሚው ከኢኮኖሚው ዓለም ነው። ጀርመን በምትመራበት መሰረታዊ ሕግ ከአጠቃላይ ዓመታዊ የምርት መጠን በእንግሊዝኛው GDP ማለት ነው ከ0.35% በላይ እንዳትበደር ገደብ ተጥሎባታል። የአገሪቱ ኢኮኖሚን ለማነቃቃት ገደቡ እንዲነሳ በሚሹት መራሄ መንግስት ኦላፍ ሾልስ እንዲሁም አይሆንም የሚል አቋም በነበራቸው በቀድሞ የፋይናንስ ሚኒስትር ክርስቲያን ሊንድነር መካከል በተፈጠረ አለመግባባት የጀርመን ጥምር መንግስት ፈርሷል። የዛሬው ከኢኮኖሚው ዓለም መሰናዶ በተጣማሪዎቹ መካከል ዋነኛ ልዩነት በፈጠረው በዚሁ ጉዳይ ላይ ያተኩራል።
ጀርመን የካቲት 15 ምርጫ ለማካሄድ ወስናለች። ከዚያ በፊት ግን በመጪው ታህሳስ 7 በስልጣን ላይ የሚገኘው መንግስት በሀገሪቱ ምክር ቤት የመተማመኛ ድምፅ ይሰጥበታል። ምርጫ ቢካሄድ ክርስቲያን ሜርዝ የሚመሩት የክርስቲያን ዴሞክራቶች ህብረት ወይም ሴዴኡ ከ30% በላይ ድምፅ ሊያገኝ እንደሚችል በሀገሪቱ የተካሄዱ የህዝብ አስተያየት መጠይቆች ያሳያሉ። ቀኝ አክራሪው አማራጭ ለጀርመን በሁለተኛ ደረጃ ላይ ይገኛል። ጀርመን ምርጫ ለማካሄድ ውሳኔ ላይ ከመድረሷ በፊት ሶስቱ ተጣማሪዎች ማለትም ሶሻል ዴሞክራቶች፣ ነፃ ዴሞክራቶችና አረንጓዴዎቹ ባለፈው ሳምንት ረቡዕ ለአስቸኳይ ስብሰባ ተገናኝተው ነበር። ስብሰባው ለ2 ሰዓታት ብቻ የዘለቀ ነው። የፋይናንስ ሚኒስትር የነበሩት ክርስቲያን ሊንድነር ከታቀደለት ጊዜ አስቀድሞ ምርጫ እንዲካሄድ ምክረ ሀሳብ አቀረቡ። መራሄ መንግስት ኦላፍ ሾልስ አልተቀበሉም። እንዲያውም የፋይናንስ ሚኒስትራቸውን ከስልጣን አባረሩ። ሾልስ ከጋዜጠኞች ፊት ቀርበው የሀገሪቱ ፕሬዚደንት ፍራንክ ቫልተር ሽታይንማየር የፋይናንስ ሚኒስትሩን እንዲያሰናብቱ መጠየቃቸውን ይፋ አደረጉ።
Zu oft wurden die nötigen Kompromisse übertönt durch öffentlich inszenierten Streit und laute ideologische Forderungen.
በጣም ብዙ ጊዜ አስፈላጊ የሆነ ስምምነት በአደባባይ በተፈጠሩ አለመግባባቶችና ርዕዮተ ዓለማዊ ጥያቄዎች ተውጦ ቀርቷል።
Zu oft Bundesminister Lindner Gesetze sachfremd blockiert.
በተደጋጋሚ ፌዴራል ሚኒስትር ሊንድነር አግባብነት በሌለው አኳኋን ሕግጋት አግደዋል።
Zu oft hat er kleinkariert parteipolitisch aktiv.
ብዙ ጊዜ ከፌዴራል መንግስቱ ይልቅ የራሳቸውን ፓርቲ ፍላጎትና ጥቅም በሚያስከብሩ ጥቃቅን ስልቶች ተጠምደዋል።
Zu oft hat er mein Vertrauen gebrochen. Sogar die Einigung auf den Haushalt hat er einseitig wieder aufgekündigt, nachdem wir uns in langen Verhandlungen bereits darauf verständigt.
በተደጋጋሚ በእሳቸው ላይ የነበረኝን እምነት ሰብረውታልም።
Sogar die Einigung auf den Haushalt hat er einseitig wieder aufgekündigt, nachdem wir uns in langen Verhandlungen bereits darauf verständigt hatten.
በረጅም ድርድር ከደረስንበት የበጀት ስምምነት ጭምር ራሳቸውን አግልለዋል። ለቀጣይ ትብብር የሚሆን የእምነት መሰረት በመካከላችን የለም።
Es gibt keine Vertrauensbasis für die weitere Zusammenarbeit.
በዚህ መንገድ ከባድ የመንግስት ስራ ማከናወን አይቻልም።
So ist ernsthafte Regierungsarbeit nicht möglich.
የሾልስን ውሳኔ ተከትሎ የሊንድነር ፓርቲ ከትራንስፖርት ሚኒስትሩ ፎልከር ቪሲክ በቀር ተሿሚዎቹን በሙሉ ከመንግስት ውስጥ አስወጣ። በኃላፊነታቸው ለመቀጠል የወሰኑት ፎልከር ቪሲክ በአንጻሩ ከፓርቲያቸው ለቀቁ። ይህ ጀርመኖች ከሶስቱ ፓርቲዎች ቀለማት ወስደው በትራፊክ መብራት የሰየሙትን ጥምር መንግስት አፈረሰው። ክርስቲያን ሊንድነር ፓርቲያቸው ከጥምር መንግስቱ መውጣቱ ከተረጋገጠ በኋላ መራሄ መንግስቱን በኃይል ተችተዋል።
Olaf Scholz hat lange die Notwendigkeit verkannt, dass unser Land einen neuen wirtschaftlichen Aufwind benötigt.
ኦላፍ ሾልስ በሀገራችን አዲስ የኢኮኖሚ መነቃቃት እንደሚያስፈልግ መገንዘብ አልቻሉም።
Er hat die wirtschaftlichen Sorgen der Bürgerinnen und Bürger lange verharmlost.
የዜጎቻችንን ኢኮኖሚያዊ ስጋቶች ቸል ብለዋል። አሁንም ቢሆን ዜጎች በጀርመን ዳግም እንዲኮሩ መወሰድ የሚገባቸውን አስፈላጊ ውሳኔዎች እየተጠራጠሩ ነው።
Noch in diesen Tagen stellt er die notwendigen Entscheidungen in Frage, damit die Bürgerinnen und Bürger wieder stolz auf Deutschland sein können.
በጀርመን መንግስት ሲፈርስ በሀገሪቱ ያለፉት 75 ዓመታት ታሪክ የመጀመሪያው ነው። ሾልስ የሚመሩት ጥምር መንግስት ከመነሻው ስኬታማና በሕዝብ ዘንድ ተቀባይነት የነበረው ቢሆንም ፓርቲዎቹ በሚያቀነቅኑት ርዕዮተ ዓለም አንዱ ከሌላው የራቁ በመሆናቸው በመካከላቸው ልዩነት ነበራቸው። ጥምር መንግስቱን የነቀነቀ የመጀመሪያው ጥያቄ የተነሳው የኦላፍ ሾልስ መንግስት ያልተጠቀመበትን ለኮቪድ-19 ወረርሽኝ ኢኮኖሚያዊ ጫና ማገገሚያ የተመደበ 60 ቢሊዮን ዩሮ ኢንዱስትሪዎችን ለማዘመንና የከባቢ አየር ለውጥን ለመቋቋም ጥቅም ላይ ለማዋል የያዘውን እቅድ የሀገሪቱ ህገ መንግስታዊ ፍርድ ቤት ባገደበት ወቅት ነው። የፍርድ ቤቱ ውሳኔ ከጥምር መንግስቱ በጀት 60 ቢሊዮን ዩሮ አጎደለ። ከዚያ በኋላ ሶስቱ ፓርቲዎች መስማማት አልሆነላቸውም። በዱስልዶርፍ ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር የሆኑት ሽቴፋን ማርሻልን የመሳሰሉ ባለሙያዎች በፓርቲዎቹ መካከል ያለው ልዩነት እየሰፋ ሲሄድ ጥምር መንግስቱ መፍረሱ እንደማይቀር ተገንዝበው ነበር።
The end of the coalition government in Germany is not a surprise, but the timing was surprising in some way.
የጀርመን ጥምር መንግስት መጨረሻ የሚያስደንቅ ባይሆንም የፈረሰበት ጊዜ ግን አስገራሚ ነው።
Because in the last 2 months we have observed that a lot of controversies, conflicts within this coalition.
ምክንያቱም ባለፉት 2 ወራት በሶስቱ ተጣማሪ ፓርቲዎች መካከል ብዙ አለመግባባቶች፣ ውዝግቦችና ግጭቶች ነበሩ።
And so we waited for the moment that it breaks down, but that it happened yesterday was a little bit surprising, but there was a dynamic which was obviously no longer under control.
ስለዚህ የሚፈርስበትን ጊዜ ስንጠብቅ ነበረ። በመካከላቸው ከቁጥጥር ውጭ የሆነ ልዩነት ነበር።
ሶስቱ ተጣማሪ ፓርቲዎች በሚከተሉት ርዕዮተ ዓለም ምክንያት መሰረታዊ ልዩነት ያላቸው ናቸው። የመሃል ግራ ርዕዮተ ዓለም የሚያቀነቅኑት ሶሻል ዴሞክራቶችና አረንጓዴዎቹ ለማህበራዊ ፖሊሲና ለከባቢ ጥበቃ ከፍ ያለ ገንዘብ የሚያስፈልገው ጠንካራ መንግስት እንዲኖር ይሻሉ። በነፃ ገበያ የሚያምኑት ነፃ ዴሞክራቶች በአንጻሩ አቋማቸው ተቃራኒ ነው። ፓርቲው መንግስት በልዩ ሁኔታ ብቻ በገበያው ጣልቃ የሚገባና ጥብቅ የፊስካል ፖሊሲ የሚከተል ሊሆን ይገባል የሚል አቋም አለው። በምረጡኝ ዘመቻ ወቅት የሀገሪቱን በጀት ለማመጣጠንና በጀርመን ህገ መንግስት የተደነገገውን የብድር ገደብ ለማክበር ቃል ገብቶ ነበር። ጀርመን በምትመራበት መሰረታዊ ህግ ከአጠቃላይ ሀገራዊ ምርት ወይም GDP ከ0.35% በላይ እንዳትበደር ገደብ ተጥሎባታል። ባለፈው ዓመት የጀርመን አጠቃላይ ሀገራዊ ምርት ወይም GDP 4.128 ትሪሊዮን ዩሮ ነበር። በዚህ መሰረት ጀርመን መበደር የሚፈቀድላት 14.4 ቢሊዮን ዩሮ ገደማ ነው። ገደቡ ስራ ላይ የዋለው የሀገሪቱን ዕዳ የመቆጣጠር ፍላጎት የነበራቸው መራሄተ መንግስት አንጌላ ሜርክል ስልጣን ላይ ሳሉ ነው። ገደቡ የዓለም የፋይናንስ ቀውስ በተከሰተበት ወቅት በከፍተኛ መጠን የጨመረውን የጀርመን የዕዳ ጫና ለመቀነስ አገልግሏል። ይሁንና ከመንግስት ቁጥጥር ውጭ የሆነና በሀገሪቱ የፋይናንስ አቅም ላይ ከፍተኛ ጉዳት የሚያስከትል ተፈጥሯዊ አደጋ ሲያጋጥም ወይም ያልተለመደ አስቸኳይ ጉዳይ ሲኖር የተጣለው ገደብ ሊነሳ እንደሚችል የጀርመን መሰረታዊ ሕግ ይፈቅዳል። ከዚህ ቀደም የኮቪድ-19 ወረርሽኝ በተከሰተበት ወቅትና የዩክሬን ጦርነት ሲቀሰቀስ ይህ ገደብ ተነስቶ ያውቃል። የጀርመን መሰረተ ልማት አንገብጋቢ ጥገና ይሻል የሚል አቋም ያላቸው ገደቡ በድጋሚ እንዲነሳ ወይም ፈጽሞ እንዲሰረዝ ይፈልጋሉ። መከራከሪያቸው ገደቡ ቢነሳ ጠቃሚ በሆኑ ስልታዊ ዘርፎች የሚደረግ መዋለ ንዋይ ኢኮኖሚያዊ እድገት ያበረታታል የሚል ነው። ሌሎች ጀርመን የምትከተለው ጥብቅ የፊስካል ፖሊሲ ለሀገሪቱ የረዥም ጊዜ ተአማኒነትና የገበያ እምነት ቁልፍ ነው በሚል ገደቡ እንዳይነሳ ይከራከራሉ። በዚህ መንገድ ጀርመን ስትበደር ባንኮች የሚያስከፍሉት ወለድ ዝቅተኛ ሆኖ እንዲቆይ ያደርጋል። የገደቡ ደጋፊዎች እንደሚሉት የመንግስት ካዝና የሚገጥሙትን ስጋቶች በመቀነስ የግል መዋለ ንዋይን ያበረታታል። መራሄ መንግስት ኦላፍ ሾልስን ጨምሮ ሶሻል ዴሞክራቶችና አረንጓዴዎቹ የጀርመንን ኢኮኖሚ ለማነቃቃትና አጀንዳዎቻቸውን ለማስፈጸም የብድር ገደቡ እንዲነሳ ፍላጎት ነበራቸው። የፋይናንስ ሚኒስትሩ በቀጥታ በህገ መንግስቱ የተካተተውን የዕዳ ገደብ የማንሳት ስልጣን የላቸውም። ስልጣኑ ቡንደስታግ ተብሎ ለሚጠራው የጀርመን የታችኛው ምክር ቤት የተሰጠ ነው። ሊንድነር እንደ ፋይናንስ ሚኒስትርነታቸው የነበራቸው ኃላፊነት የሀገሪቱን የበጀት ረቂቅ በምክር ቤቱ ድምፅ እንዲሰጥበት ማቅረብ ነበር። ክርስቲያን ሊንድነር ግን ፈቃደኛ አልነበሩም። ጥምር መንግስቱ ከፈረሰ በኋላ ባወጡት መግለጫ መራሄ መንግስቱ በስተመጨረሻ የፌዴራል መንግስት የተጣለበትን የብድር ገደብ እንዳነሳ ጠይቀውኛል። ቢሮ ስረከብ ከፈጸምኩት ቃለ መሐላ ስለሚቃረን በዚህ መስማማት አልቻልኩም ሲሉ ከሰዋል። የብድር ገደቡን የማንሳትና ያለማንሳት ጉዳይ ግን ሊንድነር እንዳሉት በቃለ መሐላቸው የተካተተ አልነበረም። በሙኒክ ፌዴራላዊ ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰሯ ያዝሚን ሬድል በፓርቲዎቹ መካከል የተፈጠረው ልዩነት መሰረታዊ እንደሆነ ይናገራሉ።
These three partners, they differ very strongly on various axes of the political dimensions.
ሶስቱ ተጣማሪዎች በተለያዩ አንኳር የፖለቲካ ጉዳዮች በጣም ይለያያሉ። በኢኮኖሚ ረገድ ሊበራል ፓርቲና ሶሻል ዲሞክራቶች አንዳቸው ከሌላው በጣም የተራራቁ ናቸው።
So on the economic dimension, the Liberal Party and the Social Democrats are pretty far away from each other.
ይሄ ደግሞ እንዴት ገንዘብ መውጣት አለበት፣ ለማን እንስጥ፣ በየትኛው ዘርፍ ወጪ እንቆጥብ በሚሉ ጉዳዮች ላይ በእርግጠኝነት ችግር ይፈጥራል።
And this definitely makes a problem when it comes to how to spend the money, to whom, and
የጥምረቱ አባል የሆኑት የሁለቱ ፓርቲዎች ከፍተኛ ችግር ይህ ነው። ከዚህ በተጨማሪ የሶስት ፓርቲዎች ጥምር መንግስት ኖሮን አያውቅም። ዳግም መመረጥና በሚቀጥለው ዓመት ጥሩ ድምፅ ማግኘት በሚፈልጉ ሶስት አጋሮች መካከል ስምምነት መፍጠር ሁልጊዜም ከባድ ነው።
በተሰናባቹ ክርስቲያን ሊንድነር ምትክ ዮርግ ኩኪስ የጀርመን የፋይናንስ ሚኒስትር ሆነው ተሾመዋል። አዲሱ ተሿሚ የ2025 የጀርመን ፌዴራል መንግስት በጀት አጠቃላይ ምርጫ ከመካሄዱ በፊት እንደማይጸድቅ ተናግረዋል። ለ2025 ጊዜያዊ በጀት እንደሚዘጋጅ የገለጹት ዮርግ ኩኪስ መንግስት ሁሉንም አስፈላጊ ወጪዎች እንደሚያወጣና ቃል ኪዳኖቹን እንደሚፈጽም ቢናገሩም አዳዲስ እቅዶች ግን እንደሚዘገዩ አስታውቀዋል። የፖለቲካ ፕሮፌሰሩ ሽቴፋን ማርሻል ግን መንግስት የገጠመው ቀውስ ተጽዕኖ በጀርመን ዓለም አቀፍ ሚና ላይ ጭምር ተጽዕኖ እንደሚያሳድር ይናገራሉ።
The partners of Germany within the European Union,
በአውሮፓ ህብረትና በሰሜን ቃል ኪዳን ድርጅት የሚገኙ የጀርመን አጋሮች ከጀርመን በሚቀጥሉት ወራት ብዙ መጠበቅ የለባቸውም። ቢያንስ የዩክሬንን በመሳሰሉ የተወሰኑ ፖሊሲ ጉዳዮች ላይ ግንባር ቀደም ሚና ይኖራታል ብለን አንጠብቅም። ነገር ግን ለዩክሬን የምታደርገውን ድጋፍ ጀርመን ትቀጥላለች ብለን እንጠብቃለን። ይህ ሁሉም የሚስማማበት ነው። ስለዚህ ለእነዚህ አጋርነቶች ከምናደርጋቸው ድጋፎች እናፈገፍጋለን ተብሎ አይጠበቅም።
We will kind of retreat from whatever kind of support of these alliances.
የጀርመን መንግስት ቀውስ ውስጥ የተዘፈቀው በአሜሪካ ዶናልድ ትራምፕ ተፎካካሪያቸው ካማላ ሃሪስን አሸንፈው ወደ ዋይት ሀውስ መመለሳቸው በተረጋገጠበት ሳምንት ነው። ትራምፕ በምረጡኝ ዘመቻቸው አሜሪካ ከውጭ በምትሸምታቸው ሸቀጦች ላይ ከ10 እስከ 20% ታሪፍ ሊጥሉ እንደሚችሉ አስታውቀዋል። ይህ የጀርመን አምራቾችን በእጅጉ የሚያሳስብ ነው። ትራምፕ እንዳሉት እስከ 20% የሚደርስ ታሪፍ ቢጥሉና የአውሮፓ ህብረት ተመጣጣኝ እርምጃ ቢወስድ የቀጠናው ኢኮኖሚ በ1.3% ሊቀንስ እንደሚችል የጀርመን የኢኮኖሚ ኢንስቲትዩት ይፋ ማድረጉን ሬውተርስ ዘግቧል።